ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ አብዛኞቻችሁ የዚህ page ተከታዮች በጠየቃችሁኝ መሰረት በውስጥ መስመርም በ comment ማለት ነው ስለ ጸጉር ላሽ መፍትሄዎችን እዚሁ ባህላዊ መፍትሄዎችን እዚሁ ነገራችኋለሁ ማለት ነው። ወደፊትም ቢሆን መድኃኒቱን እንዲነገራችሁ የምትፈልጉትን በሽታ ስም ማለት ነው ያው comment ላይ እንድጽፉልኝና አስተያየትም እንድሰጡ ይፈልጋለሁ። Subscribe አድርጉና ለሌሎች አዳርሱ። ወደ ቪዲዮ እናመራለን። በቅድሚያ ስለ ላሽ ምላችሁ አንዳንድ ሀሳቦችን አቅርብላችኋለሁ። ላሽ የተፈጥሮ በሽታ የመከላከል አቅማችን ጸጉር የሚሰሩ ህዋሳትን በድንገት በማጥቃት የሚከሰት በሽታ ነው። ጥቃቱ በምን ምክንያት እንደሚከሰት ሳይንስ እስካሁን ያልደረሰበት ቢሆንም በመላው ዓለም በየዓመቱ ከ10 ሚሊዮን በላይ የሚጠጉ ሰዎች በዚህ የጸጉር ላሽ ይጠቃሉ ማለት ነው። ላሽ በአንድ በተወሰነ ቦታ ላይ የጸጉር መርገፍ ሲሆን ቦታው የራስ ቅል፣ ቅንድብ፣ የአይን ሽፋሽፍት ወይም ጺም ሊሆን ይችላል። አልፎ አልፎም በደረት፣ በብብትና በብልት አካባቢ ያሉ ጸጉሮችንም ሊያጠቃ ይችላል። ላሽን የተመለከቱ አንዳንድ እውነታዎች፣ አንደኛ ላሽ ከሰው ወደ ሰው አይተላለፍም። ሁለተኛ በዘረመል ሊተላለፍ ይችላል። በተለይ የቁጥር አንድ ስኳር ህመምተኞችና የአንጓ ብግነት ያለባቸው ሰዎች ለላሽ ሊጋለጡ ይችላሉ። ሶስተኛ አካባቢው ተጽዕኖዎች አባባሽ ምክንያት ሊሆን ይችላሉ ለላሽ ማለት ነው። አራተኛ አንዳንድ የላሽ አይነት ሙሉ በሙሉ የራስ ጸጉር መርገፍ ሊሆን ይችላል። አምስተኛ አንዳንድ የላሽ አይነቶች በመላ አካላችን ያሉ ጸጉሮችንም ሊያረግፉ ይችላሉ። አሁን ደግሞ በጉጉት ወደምትጠብቁ መፍትሄ እንሄዳለን። አንደኛ የምሳና ቀንበጥ፣ ሁለተኛ ነጭ ሽንኩርት። እነዚህ ሁለቱም ነው የሚያስፈልጉት ማለት ነው። ዛሬ ደግሞ እድለኞች ነን፣ ምክንያቱም እነዚህም ሁለቱም በቅርብ ልናገኛቸው የምንችላቸው ናቸው ማለት ነው። አጠቃቀሙ አንደኛ የምሳና ቀንበጡን እየቀነጠሱ ውሃውን ወይም ፈሳሹን ላሽ የላጠው ወይም የጎዳው የሰውነት ክፍል ላይ በደንብ መቀባት። ሁለተኛ ነጭ ሽንኩርት ፍሬውን መልጦ ጨቅጭቆ ውሃውን የተጎዳውን ክፍል መቀባት ነው። ይህን ድርጊት ከ7 እስከ 12 ቀን ቢቀቡት ሙሉ በሙሉ እንደነበረው ያድርገዋል ወይም ፈጽሞ ይድናል። የተፈተነ የአባቶቻችን ጥበብ ነው። ለዚህ ተጠቂዎች share አድርጉላቸው። እናንተም ያው ወደፊት የሚሆነው አይታወቅምና መድኃኒቱን እወቁት ማለት ነው። Share፣ subscribe አድርጉ። ቀጣይ ላይ ደግሞ ያው ሌላ መድኃኒት ይዤላችሁ እመጣለሁ። እንደነገርኳችሁ ወይም ቪዲዮ እንዲሰራላችሁ የምትፈልጉትን በሽታ ከ comment ላይ ጻፉ። እኔ ደግሞ መድኃኒቱን እዚሁ ላይ እጭናለሁ። ከዚህ ውጪ በውስጥ መስመር ማስከፈል ምናምን የሚባል ነገር እኔ ጋ የለም። እዚሁ ቪዲዮ ላይ በነፃ ታያላችሁ፣ ትጠቀማላችሁ ማለት ነው። አመሰግናለሁ። ኢትዮጵያዊነት ታላቅነት።